ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 23 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። እኛም በሳምንት ሶስትና አራቴ ከዓለም አቀፉ ማህበረሰብ ጋር ንግግር እናደርጋለን ሲል ፋኖ ማርሸት ገልጿል። ዝርዝር መረጃውን ይዘናል። የብልጽግናው አገዛዝ በገፍ ሰራተኞችን የማባረርና የማፈናቀል ተግባሩን አጠናክሮ እንደቀጠለ ነው። የብልጽግና ማዕከላዊ ኮሚቴ አባል ለመሆን የብአዴንና የደቡብ ባለስልጣናት ሚሊዮኖችን እየከፈሉ መሆኑ ተሰምቷል። ትሰሙታላችሁ። ወደ መዲናዋ የሚገሰግሱት አማጽያን ማብራሪያ ሰጥተዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። እኛም በሳምንት ሶስትና አራቴ ከዓለም አቀፉ ማህበረሰብ ጋር ንግግር እናደርጋለን ሲል ፋኖ ማርሸት ገለጸ። በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ከሰሞኑ ከዓለም አቀፉ ማህበረሰብና ከምክክር ኮሚሽኑ ጋር የድርድር ሂደት ጀምሯል መባሉን ተከትሎ የተለያዩ አስተያየቶች እየተሰጡ ነው። የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ በዚህ ጉዳይ ላይ ከአንከር ሚዲያ ጋር ባደረገው ቃለ ምልልስ እነ እስክንድር ድርድር ስለማድረጋቸው ማስረጃዎች አሉን ብለዋል። ፋኖ ማርሸት ተጨባጭ ማስረጃዎች አሉን ያለ ሲሆን ወደፊትም ዶክመንቶችን ለህዝባችን ይፋ የምናደርግ ይሆናል ብለዋል።
በተጨባጭ እኛ ማስረጃ አለን። ከማስረጃ አልፎ ማስረጃዎችን ለህዝባችን ከመንገር ይፋ ከማድረግ አልፎ እኮ በግልጽ ፊት ለፊት ተወያይተን ከሱ ጋር ታግለነው እኮ ገሸሽ አድርገነዋል። ሌሎችንም በተመሳሳይ እኮ አምስት፣ ስድስት፣ ሰባት፣ ስምንት ጊዜ አብረን እንስራ የሚል እድል ሰጥተናቸው ከተሰለፉበት የተቃራኒ ጎራ፣ ከተሰለፉበት የዓላማ መፋለስ አንጻር እንኳን ቢሆን በሆደ ሰፊነት ችለናቸው እኮ የውይይት የአብሮ መስራት እድል ሰጥተናቸዋል። ይሄን ሁሉ እድል አባክነው ይሄ ሁሉ የአማራ ጠመንጃ በአብይ አህመድ ተጠርንፎ ጦር ኃይሎች እንዲገባ፣ ይሄ ሁሉ የአማራ ወጣት፣ ደሙን ያፈሰሰ የአማራ ወጣት ርስቱን ሳያስመልስ፣ ክብሩ እንደተገፈፈ፣ ደሙ ሳይደርቅ ጽሞ ያልተነሳ የፋኖ አባል በየሜዳው በወደቀበት ሰዓት እነሱ ተደራድረው አምስትና ስድስት የክልል ወይም የፌዴራል ወንበር በመያዝ ብቻ የአማራን የርስት ጥያቄ፣ የአማራን የህልውና የፍትህ ጥያቄ፣ የእኩልነት የውክልና ጥያቄ ገደል ሊያስገቡ የመጡ ኃይሎች መሆናቸውን እኛም በማስረጃ ጭምር እናውቃለን። ምናልባትም ሰነድ ሰርተን የፎቶግራፍ፣ የውል፣ የስምምነት ማስረጃዎችን፣ የድምፅ፣ የቪዲዮ ማስረጃዎችን፣ original ማስረጃዎችን ለህዝባችን ይፋ የምናደርግበት documentation እናዘጋጃለን ወደፊት።
እነ እስክንድር ንግግር አይደለም ድርድር ነው ያደረጉት ያለው ፋኖ ማርሸት ኢጋድና አፍሪካ ህብረት ለአማራ ህዝብ ስንዴ ገዝተው ሰጥተው ያውቃሉ ወይ ሲል ጠይቋል። ድርድር እያደረጉ መሆናቸውን ያሳያሉ ያላቸው ሀሳቦችንም ብልጽግናን ራሱ እስክንድርና ምክክር ኮሚሽኑ ዋቢ አድርጎ ምላሽ ሰጥቷል። ፋኖ ማርሸት የምክክር ኮሚሽኑን የብልጽግና ሰዎች በድርድሩ ላይ ስለመገኘታቸውም የተናገረው ራሱ እስክንድር ነው ብሏል።
ንግግር አይደለም ድርድር ነው ያደረጉት። የአፍሪካ ህብረት ስንዴ ገዝቶ ያውቃል ወይ? ኢጋድ ስንዴ ገዝቶ ያውቃል ወይ? ዱቄት ገዝቶ ሰጥቶ ያውቃል ወይ? ወርቅነህ ገበየሁ ጋር የሚደረግ ንግግር በአማራ ፖለቲካ ጉዳይ፣ በአማራ ትግል ጉዳይ፣ በፋኖ ትግል እንቅስቃሴ ጉዳይ ንግግር አደረግን ነው ያሉት እነሱ። ወርቅነህ ገበየሁ ጋር ነው ስለ ፋኖ ስለ አማራ የህልውና ትግል የሚያወሩት? የአፍሪካ ህብረት ጋር ነው ስለ ሰብአዊ እርዳታ የሚያወሩት? የአፍሪካ ህብረት ስንዴ ሰጥቶ ያውቃል? ታሪክ አለው ወይስ ከማን ጋር ነው? እነሱ አሁንም በግልጽ ቋንቋ ረግጬ ማለፍ የምፈልገው ነጥብ የአማራን አብዮት ለማክሸፍ የግል ፍላጎታቸውን ለማሟላት ነው እየሄዱ ያሉት። ያደረጉትም ድርድር ነው። ድርድር ስለመሆኑ በተጨባጭ እነሱም ተናግረውታል። ጋዜጠኛው ጭምር ሲጠይቀው እኮ በድርድሩ ያነሳችኋቸው ነጥቦች ምንድን ነው ያሉት? የብልጽግና አክቲቪስቶች ምንድን ነበር ሲጽፉ የነበሩት? ከወራት በፊት አብይ አህመድ ሂደቶች አሉ፣ ጥሩ ጅምሮች አሉ የድርድር ብሏል። ብርሃኑ ጁላ ወጥቶ እስክንድር ጥሩ ሙከራ እያደረገ ነው፣ ሞከረ ዘመቱበት እንጂ ብሏል። ሁለት ሶስተኛ የምክክር ኮሚሽኑ ምንድን ነው ያለው? እነ መስፍን አርአያ ምንድን ነው ያሉት? አንድ ክንፍ የፋኖ ክንፍ ጋራ ሰላማዊ ንግግር እያደረግን ነው፣ ወደ ጥሩ መንገድ ይመጣሉ እኮ ነው ያለው። ከዚህ በላይ ምን ሲባል ነው የሚገባው አማራ? እኛስ ምን ሲባል ነው የሚገባን? ያደረጉት ድርድር ነው። የህዝባችንን ጥያቄ መስዋዕትነታችንን የህልውና ትግላችንን ወደ ጎን በመተው ለግል ወንበራቸው ሲሉ ያደረጉት ድርድር። ራሱ እስክንድር ነጋ የተናገረው አለ እኮ፣ ራሳቸው የተናገሩት የብልጽግና ተወካዮች ተገኝተዋል፣ የምክክር ኮሚሽኑ ተገኝቷል፣ ኢጋድ ተገኝቷል፣ የአፍሪካ ህብረት ተገኝቷል፣ European Union ተገኝቷል፣ የአሜሪካ መንግስት ተገኝቷል ብሎ እኮ የገለጸው ራሱ እኮ ነው። ራሳቸው ናቸው የገለጹት። በጎን ደግሞ መጥተው ውይይት ያደረግን ይሉና የብልጽግና ሰዎች ተወካዮች መጥተው ስለ አማራ የህልውና ትግል ሲመክሩ አስቡት። ይሄ ነው ያደረጉት። ስለዚህ በተጨባጭ የብልጽግና ሰዎች እነ መስፍን አርአያ ቦታው ላይ ተሰይመው ተገቢውን ድርድር አድርገዋል።
ድርድርና ንግግር አንጠላም ያለው ፋኖ ማርሸት እኛም በሳምንት ሶስትና አራት ጊዜ ከዓለም አቀፍ ዲፕሎማቶች ጋር የስልክ ውይይት እናደርጋለን ብለዋል። እነሱ ግን ከንግግር ባለፈ የአማራን ሕዝብ በናቀ መልኩ ድርድር አድርገዋል ሲል እነ እስክንድር ነጋን ከሷል።
እኛ እኮ በመግለጫችንም ጭምር ገልጸነዋል እኮ፣ እንኳን ውይይት ይቅርና ድርድርም ቢሆን የሚፈለግና ጠቃሚ የፖለቲካ መንገድ ነው ብለን እኮ ገልጸናል እኮ በመግለጫችን በግልጽ። እኛም ድርድር አንጠላም፣ እኛም ንግግር አንጠላም። በነገራችን ላይ በሳምንት ውስጥ ሶስትና አራት የዓለም አቀፍ ዲፕሎማቶች እየደወሉ በስልካችን ጠቅላላ ንግግር እናደርጋለን። የስልክ ንግግር አዲስ አይደለም፣ ብርቅ አይደለም። እኛ የምናደርገው ነገር ነው። እነሱ ያደረጉት ተጨባጭ ድርድር ስለሆነ ነው እንጂ እኛ ውይይት እኛም እናደርጋለን፣ የትግል ሂደትም ስለሆነ። እነሱ ግን የሄዱበት ርቀት የድርድር መንገድ ስለሆነና የአማራን ሕዝብ ክብር ባልመጠነ መንገድ፣ የአማራ የከፈለውን መስዋዕትነት በማያከብር መንገድ፣ ህዝባዊ ንቀት፣ የትግል ንቀት፣ ድርጅታዊ ንቀት በመፈጸም።
የብልጽግናው አገዛዝ በገፍ ሰራተኞችን የማባረርና የማፈናቀል ተግባሩን አጠናክሮ እንደቀጠለ ነው። የጣና በለስ ስኳር ፋብሪካ ከ600 በላይ ቋሚ ሰራተኞቹ ጋር የገባውን ውል በማፍረስ ሰራተኞቹን በሌሎች አራት ስኳር ፋብሪካዎች በትኗል ስትል ዋዜማ ዘግባለች። ሰራተኞቹ የተበተኑት ፋብሪካው ያቋረጠውን ምርት በዚህ ዓመትም እንደማይጀምር ከተነገራቸው በኋላ እንደሆነ ተናግረዋል። ሰራተኞቹ የተበተኑት ወደ ወንጂ፣ መተሐራ፣ ኦሞኩራዝ ቁጥር 2ና ቁጥር 3 ፋብሪካዎች ሲሆን በፊንጫ ስኳር ፋብሪካ የተመደቡት ግን በጸጥታ ስጋት ሳቢያ እንዳልሄዱ ተነግሯል። በዝቅተኛ እርከን የሚገኙ ሰራተኞች ደግሞ የ4 ወር ውዝፍ ደሞዝ፣ የስራ ማፈላለጊያና ጥቅማጥቅም ተሰጥቷቸው ተሰናብተዋል ተብሏል። በሌሎች ፋብሪካዎች ለተመደቡ ሰራተኞች ለእያንዳንዳቸው 6,000 ብር በብድር መልክ ክፍያ እንደተሰጠም ምንጮች ገልጸዋል። በሌላ በኩል በሚድሮክ ኩባንያ ስር ያለው ሌላኛው አዋሽ አግሮ ኢንዱስትሪ ድርጅት ከ600 በላይ ቋሚና ጊዜያዊ ሰራተኞችን አባረዋል። እነዚህን በድርጅቱ ለረጅም ዓመታት የሰሩ ሰራተኞችን አባሮ በምትካቸው የኦሮሞ ተወላጅና የስርዓቱ አገልጋዮች እንዲተኩ ተደርጓል። በርካቶችም መውደቂያ አጥተው እየተሰቃዩ መሆኑን ነው የደረሰን መረጃ የሚያመላክተው። ድርጅቱም በእነ አለሙ ስሜ በተወከሉ ፖለቲከኞች እየተመራ ሲሆን የሚድሮክ አካል ቢሆንም በብልጽግና ሰዎች መሙላቱም ሰምተናል። የብልጽግናው አገዛዝ ከፌዴራል መስሪያ ቤቶች እስከ ልማት ድርጅቶች፣ ከአዲስ አበባ አስተዳደር እስከ ግለሰብ ተቋማት ሰራተኛውን በገፍ እያባረረና ስራ አጥ እያደረገ ነው። የብልጽግናው ማዕከላዊ ኮሚቴ አባል ለመሆን የብአዴንና የደቡብ ባለስልጣናት ሚሊዮኖችን እየከፈሉ መሆኑ ተሰማ። ህዝብን በድሮን፣ በከባድ መሳሪያና በገዳይ ወታደር የሚጨፈጭፈው፣ የአገርን ኢኮኖሚ በማድቀቅ ህዝቡን ለረሃብና ችጋር የዳረገው፣ ሚሊዮኖችን ያፈናቀለው የብልጽግናው አገዛዝ የግድያ ስርዓቱን የሚያራዝምለትን ጉባኤ እያካሄደ ነው። ይህን ጉባኤውንም ከዛሬ ጥር 23 ጀምሮ እስከ ጥር 25 ድረስ ሁለተኛ ጠቅላላ ጉባኤውን አዲስ አበባ ውስጥ ያካሂዳል። ፓርቲው በዚሁ ጠቅላላ ጉባኤው ፕሬዝዳንቱን፣ ምክትል ፕሬዝዳንቶቹን፣ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን እንደሚመርጥም ይጠበቃል። በዚህም የፓርቲው ብቸኛ ፈላጭ ቆራጭና መስራች የሆኑት አብይ አህመድ አሊ በሌላ ይተካሉ ተብሎ ባይታሰብም እንደከዚህ ቀደሙ ጉባኤና ምርጫ አብይን የምትሉ እያሉ ራሳቸውን በራሳቸው አስመርጠው ዳግም በኢትዮጵያ ሕዝብ ላይ ይሳለቃሉ ተብሎ ይጠበቃል። ተመስገን ጥሩነህና አደም ፋራህም ካላቸው አገልጋይነትና ታዛዥነት አንጻር ቦታቸው የሚነካ አይመስልም። ነገር ግን ከማዕከላዊ ኮሚቴ አባልነት የሚወገዱና አዲስ የሚመጡ ሰዎች ይኖራሉ ተብሎ ይጠበቃል። ለዚህም ፓርቲው ብልጽግና ወደ ማዕከላዊ ኮሚቴ አባልነት ለመግባት በደላላ ካድሬዎችን እየሸጠና እያሻሻጠ መሆኑ ተሰምተዋል። ዝርፊያ፣ ግድያና አፈና በደም ስሩ የሰረጹበት ቡድኑ የራሱን ዝቅተኛ ካድሬዎች ወደ ላይ የዝርፊያ ማዕከል ለመሳብ ደላላ አዘጋጅቶ በጎጥ፣ በአበልጅና በሃይማኖት አደራጅቶ ገንዘብ እያስከፈለ ነው። ወደ ማዕከላዊ ኮሚቴ ለመግባት የአማራ ክልል ካድሬዎች በየጎጣቸው አሸናፊ ለመሆን እስከ 6 ሚሊዮን ሲመደቡ የቀድሞ የደቡብ ክልል የነበረው የአዲሶቹ ክልሎች ካድሬዎች ደግሞ እስከ 8 ሚሊዮን እያዋጡ ጉቦና ክፍያ እየፈጸሙ ነው። ለምሳሌ የአሁኑ የባህር ዳር ከተማ ከንቲባ ጎሹ እንዳለማው 10 ሚሊዮን ብር እና ፍስሐ ደሳለኝ 12 ሚሊዮን ብር ህወሓት ወደ አዲስ አበባ ሲጠጋ ዘርፈው የነበረ ሲሆን አሁን ደግሞ ማዕከላዊ አባል ለመሆን የሚደረገው የዝርፊያ አባል ሆነዋል። እየወደቀ ባለው የብልጽግና አገዛዝ ውስጥ የማዕከላዊ ኮሚቴ አባል ለመሆን የሚጥሩት የባለስልጣናቱ የዝርፊያ ደረጃቸውን ከፍ ለማድረግና የማምለጫ መንገዳቸውን ለማመቻቸት ካልሆነ ስልጣን ይዘው የሚቆይበት እድል የላቸውም። ኤም 23 የተሰኘው የኮንጎ አማጺ ቡድን ወደ ኪንሻሳ እንደሚገሰግስ አስታወቀ። የኮንጎ ዲሞክራቲክ ሪፐብሊክ ምስራቃዊ ከተማ ጎማን በአብዛኛው የተቆጣጠሩትና በሩዋንዳ የሚደገፉት የኤም 23 አማጽያን ወደ መዲናዋ ኪንሻሳ ግስጋሴያቸውን እንደሚቀጥሉ አስታውቀዋል። የነጻነት ግስጋሴያችንን እንቀጥላለን ነው ያለው የአማጽያኑ መግለጫ። የኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፌሊክስ ቺሴኬዲ በበኩላቸው ከበድ ያለ ወታደራዊ ምላሽ እንደሚሰጡ አስታውቀዋል። አማጽያኑን የምትደግፈው ሩዋንዳ ፍላጎቷ እንደ ኢሮፓውያን አቆጣጠር በ1994 አገሪቱ በተፈጸመው የዘር ማጥፋት ዘመቻ ላይ የተሳተፉ ተዋጊዎችን ለመደምሰስ እንደሆነ ብታስታውቅም በማዕድን ሀብት ከበለጸገችው ኮንጎ ለዓለም የኤሌክትሮኒክስ ምርት ተፈላጊ ከሆነው ማዕድን ለማትረፍ ትሻለች የሚል ነቀፌታ ይቀርብባታል። የነጻነት ግስጋሴያችንን እስከ ዋና ከተማዋ ኪንሻሳ ድረስ እንቀጥላለን ነው ያሉት ኤም 23ን የሚጨምረው የአማጽያን ቅንጅት መሪ የሆኑት ኮርኔሊ ናጋ። በጎማ የኤሌክትሪክ ኃይል አገልግሎት እንዲመለስ እንደሚያደርጉ የገለጹት የአማጽያኑ መሪ የጸጥታ ጥበቃውም እንደሚደረግ ተናግረዋል። የኮንጎ ዴሞክራቲክ ሪፐብሊክ ፕሬዚዳንት ፌሊክስ ቺሴኬዲ ትላንት ለሀገሪቱ ሕዝብ ባደረጉት ንግግር አሸባሪ ብለው ለጠሯቸው አማጽያኑ ግስጋሴ ጠንከር ያለና የተቀናጀ ያሉት ወታደራዊ ምላሽ እንደሚሰጥ አስታውቀዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።